በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የእግዝእትነ ማርያም የቃል ኪዳንና የአስራት ልጆች፣ እስከ ሞት ድረስ በወደደን ባፈቀረን በአምላካችን በእግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ቅዱስ አምላካችን ክብርና ምስጋና ይድረሰው። የእናታችን የእመቤታችን የእግዝእትነ ማርያም ቃል ኪዳን በረከት፣ የመልአኩ የቅዱስ ሩፋኤል ምልጃና ጸሎት ሁላችንን ይጠብቀን። እንኳን ለመልአኩ ቅዱስ ሩፋኤል በዓልና ለወርሃ ጳጉሜን አደረሳችሁ አደረሰን። እቺ ወር በኢትዮጵያውያን ዘንድ እጅግ ልዩ ጸጋ፣ እጅግ ልዩ በረከት ያለባት ወር ናት። በተለይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ወርሃ ጳጉሜን ለየት ባለ አከባበር ትከበራለች። እውነትም ለየት ያለ ክብርም፣ ለየት ያለ ቀንም፣ ለየት ያለ አከባበርም ያስፈልጋታል። ምክንያቱም ከሌሎቹ ዓለማት የምንለይበት ምልክታችን ናት። ሌሎቹ 12 ወራትን ብቻ ሲያከብሩ 13ኛ ወር ብለን የምናከብር እኛ ኢትዮጵያውያን ስለሆንን ለየት ያለ ቀኗ አንዳንድ ጊዜ 5 ነው። የሆነ ጊዜ ላይ በ4 ዓመት ደግሞ 6 ትሆናለች። ቆይታ እንደገና ደግሞ 7ም ትሆናለች። ይሄ ባሕረ ሐሳብ የተማሩ፣ ባሕረ ሐሳብን የተመራመሩ ሊቃውንት ቀምረው ተርጉመው አብራርተው ጽፈውታል። ለእኛም በጽሑፋቸው በመጻሕፍታቸው አስተላልፈውልናል። አሁን ያንን ባሕረ ሐሳብ በሚለው በሌላ ጊዜ የምናየው ሲሆን በዚህች በወርሃ ጳጉሜን የሚገኘውን በረከት ብቻ ነው የምነግራችሁ። እንግዲህ አፄ ናዖድ የተባለው ኢትዮጵያዊ ንጉሥ እመቤታችንን ይለምናታል፣ ይጠይቃታል። እመቤታችንም ትመልስለታለች ማለት ነው። ንጉሡ እመቤታችን ለኢትዮጵያዊ ንጉሥ ለናዖድ እቺ ጳጉሜን የተባለችው ከአራቱ ዘመናት ባሉት ቀናት በትርፍ ሰዓት የተገኘች ናት። ስለዚህ ከ12ቱ ወሮች እያንዳንዱ ተቆጥራ 13ኛ ወር በመሆን ጳጉሜን ተባለች ትለዋለች። እቺ ዘመን ዘመነ ምጽአት ተብላም ትባላለች አለችው። በቤተ ክርስቲያን አስተምህሮ ዘመነ ምጽአት ሁለት ጊዜ ይነገራል፣ ደብረ ዘይትና ወርሃ ጳጉሜ ላይ ማለት ነው። ስለዚህ እመቤታችን እቺ ዘመን ዘመነ ምጽአት ትባላለች አለችው። ዳግመኛም አለችው እመቤታችን ለንጉሡ ስትነግረው እቺ ዘመን ኃጢአት የሚሰረይባት ወርሃ ጳጉሜ ማለት ነው። ኃጢአት የሚሰረይባት፣ ጸሎትና ምጽዋት የሚያርግባት ወር ናት አለችው። ኃጢአት የሚሰረይባት ማለት ሰው በሰራው ኃጢአት አምኖ ተጸጽቶ ንስሐ በመግባት ጸሎት በመጸለይ ምጽዋት በመመጽወት በረከት የሚያገኝባት ልዩ ወር ልዩ ቀን ማንኛውም ሰው ትለዋለች። ማንኛውም ሰው ሁሉ በዚች ወር የጸለየ፣ የጾመ፣ የመጸወተ እንዲሁም በዚች ወር በሚዘንበው ዝናብ ሰውነቱን የታጠበ የተጠመቀ ከደዌው ይፈወሳል። ዝናሙም የምሕረት ዝናብ የሚወርደውም ጠል የበረከት ነውና ትለዋለች። በኢትዮጵያ ወርሃ ክረምቱ የሚያልቅበት ወደ በጋው የሚቃረብበት፣ በዚህኛ በምንኖርበት ሀገር ደግሞ ወርሃ ክረምቱ የሚመጣበት ለመምጣት የሚንደረደርበት ጊዜ ነው። ስለዚህ እመቤታችን ለንጉሡ በዚህ ወር በሚዘንበው ዝናብ ሰውነቱን የታጠበ የተጠመቀ ከደዌው ይፈወሳል፣ ዝናቡም የምሕረት ዝናብ የሚወርደውም ጠል የበረከት ነውና ትለዋለች። ሌላው በዚህች ወር የቅዱሳን ነገሥታትና የመላእክት ሁሉ በዓል የሚከበርባት ወር ስትሆን የሰማይ ደጃፎች የሚከፈቱበት ወር ናት። ወይንም ርህወ ሰማይ፣ ርህወተ ሰማይ ተብሎ የሚጠራው ማለት ነው። ይህም ምን ማለት ነው? ርህወ ሰማይ ማለት የአብ የወልድ የመንፈስ ቅዱስ የቸርነት በዓል ማለት ነው። ርህወ ሰማይ ሲባል ሌላ የተለየ ትርጉም ሰጥተው የሚናገሩ ብዙ ሰዎች አሉ። በተለይ በምንፍቅናው ዓለም ላይ ያሉ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ያበሳጨን ያናደድን እየመሰላቸው የሚለፈልፉ፣ ሌላ ትርጉም የሚሰጡ ብዙ ሰዎች አሉ። ለእነሱ ልቦና ይስጣቸው። ስለዚህ ርህወ ሰማይ ወይንም ርህወተ ሰማያት ቢባል ርህወ ሰማይ ማለት የአብ የወልድ የመንፈስ ቅዱስ የቸርነት በዓል ማለት ነው። በዚህች ወር ትለዋለች ለንጉሡ፣ በሦስተኛው ቀን የመላእክት አለቃ የሩፋኤል በዓል ነው። ጳጉሜን በገባ በ3 መልአኩ ቅዱስ ሩፋኤል ይከበርበታል ማለት ነው። መልአኩ ቅዱስ ሩፋኤል ደግሞ መጽሐፈ ጦቢት በተባለው መጽሐፍ ላይ ብትመለከቱ ታሪኩ በሰፊው ተጽፏል። በመጽሐፈ ሄኖክ፣ በመጽሐፈ ጦቢት ጦቢትንና ጦቢያን እንዴት ይረዳቸው እንደነበረ ተጽፏል። ያንን ማንበብ በቂ ነው ስለ መልአኩ ሩፋኤል። ስለዚህ ከፍጡራን ወገን በሰማይም በምድርም የሚተካከለው የሌለ እሱ የሳሌም ንጉሥና እንዲሁም ነቢይ ሲሆን አባትና እናት እንዳለው የማይታወቅ፣ ሞቶ ተቀበረ የማይባል የካህኑ የመልከ ጼዴቅ በዓል የሚከበረውን በዚህች ዕለት ነው። አያችሁ፣ የንጉሡ የካህኑ መልከ ጼዴቅ እንግዲህ በብሉይ ኪዳን የመጀመሪያው የምድያም ካህን ተብሎ የሚጠራው፣ ለክርስቶስ ክህነቱ ምሳሌ ሆኖ የሚነገርለት፣ እናት አባቱ በዚህ ጊዜ ወለዱት ወይንም በዚህ ጊዜ ነበረ፣ እዚህ ቦታ ሞተ ተቀበረ የማንለው በመጽሐፍ ቅዱስ ላይ በዕብራውያን መልእክትም ላይ ተጠቅሷል። በብሉይም አብርሃም አስራት እንደገበረለት እንዳወጣለት ተነግሯል። ስለዚህ እንደዚህ አይነቱ ካህን፣ ደጉ ካህን፣ በብሉይም በሐዲስም የተጠቀሰው ካህን በዓሉ የሚከበረው በዚሁ በጳጉሜን ወር ነው ማለት ነው። የመልአኩ ሩፋኤል በዓል ነው። የጻድቁ የካህኑ የደጉ የመልከ ጼዴቅም በዓል የሚከበረው በዚህ ጊዜ ነው ማለት ነው። ስለዚህ ይህችን ዕለት በጾምና በጸሎት በምጽዋትም ያከበራት ከፍ ከፍም ያደረጋት ሁሉ የሥላሴ ምስጢር ይገለጽለታል፣ የልዑል እግዚአብሔር መንፈስ በልቦናው ይሰርጽለታል ይላል። በዚች ጊዜ ይህንን በጎ ሥራ የሠራ ማለት ነው። የአብ የወልድ የመንፈስ ቅዱስ ቸርነት ይደረግለታል። ምክንያቱም ርኅወተ ሰማይ ማለት የአብ የወልድ የመንፈስ ቅዱስ የቸርነት በዓል ስለሆነ ይህንን በዓል በማክበሩ፣ ወርሃ ጳጉሜን በማክበሩ የአብ የወልድ የመንፈስ ቅዱስ ቸርነት ይደረግለታል። የካህኑ የመልከ ጼዴቅ በረከት፣ የሊቀ መላእክት ሩፋኤል በረከት፣ የቅዱሳን ነገሥታት በረከት ያድርበታል፣ ያድርበታል። በሞተም ጊዜ ነው የሚለው። በሞተም ጊዜ የእሳትን ባህር ተሻግሮ እስከ ዘላለሙ በእውነት በመንግሥተ ሰማያት ነግሶ ይኖራል። ለምን ሲባል የአብ የወልድ የመንፈስ ቅዱስ ቸርነት ካደረበት፣ የካህኑ የመልከ ጼዴቅ በረከት ካደረበት፣ የቅዱሳን መላእክት ሩፋኤል በረከትና የደጋጉ አባቶቻችን በረከት ካደረበት ባሕረ እሳትን ከመሻገር ውጭ ሌላ ምን ሊገጥመው ይችላል? ስለዚህ ይሄ በዓል በዚህ መልኩ የሚከበር በዓል ስለሆነ ሁላችሁም ኦርቶዶክሳውያን በጾም በጸሎት ስለ ራሳችን ኃጢአት፣ ስለ ወንድሞቻችን እህቶቻችን ኃጢአት፣ ስለ ሀገራችን እያለቀስን ይህን አምስቱን ቀን ብንጾም ብንጸልይ የምናገኘው በረከት ብዙ ነው። ሙሉ ታሪኩን እመቤታችን አፄ ናዖድን እንዴት እንዳነጋገረችው፣ እሱ ምን ብሎ እንደጠየቃት፣ አፄ ናዖድም ከዚያ በኋላ መቼ እንዳረፈ ሙሉ ታሪኩን ከዚህ በመቀጠል በንባብ አሰማችኋለሁ። የእመቤታችን በረከት በሁላችን ላይ ይደርብን። ልመናዋ ክብሯ ለዘለዓለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በኢትዮጵያ ናዖድ የሚባል አንድ የተማረ ንጉሥ ነበረ። ይህም ንጉሥ የብሉይና የሐዲስ መጽሐፍትን ሁሉ ትርጓሜ እንዲሁም የቅኔን አገባብና የአቆጣጠር ምስጢር ያውቅ ነበር። በግንቦት 1 ቀን በእመቤታችን በዓልና በሌሎችም የበዓላት ቀን ሁሉ የተቀኛቸው ቅኔዎች ሁሉ በመናገሻ ከተማው በደብረ ብርሃን ሳለ ለእመቤታችን ቤተ ክርስቲያን ከሰጠው በወርቅ የተለበጠና የተደጎሱ ከ26ቱ መጻሕፍት ጋር በፋሲለደስ መጽሐፈ ገድል ውስጥ ተጽፈው ይገኛሉ። ይህም ጻድቅና ደግ የሆነ የኢትዮጵያ ንጉሥ ናዖድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም ልቡ በፍጹም ሐሳቡም ሁሉ ይወዳት ነበር። ከፍቅሩም ጽናት የተነሳ ኤፍሬም በሰባቱ ዕለታት ውዳሴ ማርያምን ደርሶ እንዳመሰገናት እሱም ራሱ በደረሰው ድርሰት ስሟን ያመሰግን ዘንድ መልክዓ ማርያምን ደረሰላት። ስለ ትሕትናው እግዚአብሔር ታላቅ ምስጢርን ገልጾለታልና። ከዕለታትም በአንድ ቀን መንፈቀ ሌሊት በሆነ ጊዜ እመቤታችን ለኢትዮጵያዊ ንጉሥ ለናዖድ ተገለጸችለትና ወዳጄ ናዖድ ሆይ፣ ምን አደርግልህ ዘንድ ትወዳለህ? አለችው። እሱም በመፍራትና በመንቀጥቀጥ እመቤቴ ሆይ፣ በፊትሽ ባለሟልነትን ካገኘሁሽ ከ8ኛው ሺህ ዘመን ከጊዜዋ ጊዜ ደርሼ ከማያትል ይልቅ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም በሞት ታሰናብቺ ዘንድ እለምንሻለሁ አላት። እመቤታችንም እሺ በጎ፣ የተወደደ ልጄ እንደ ወደድክ ያደርግልሃል አለችው። ዳግመኛም እመቤታችን ሌላ የምትጠይቀኝ ነገር አለህን? አለችው። እሱም መለሰና እኔ አፈርና ትቢያ ስሆን የሰማይና የምድር ንግሥት ከምትሆን ከእመቤቴ ጋር እናገር ዘንድ እነሆ አንድ ጊዜ ጀመርኩ። ስለዚህ ነገር እቺ ጳጉሜን የምትባለው ዕለት ከምን እንደምትገኝ ልረዳ እወዳለሁ አለ። እመቤታችንም ለኢትዮጵያዊ ንጉሥ ለናዖድ እቺ ጳጉሜን የተባለችው ከአራቱ ዘመናት ባሉት ቀናት በትርፍ ሰዓት የተገኘች ናት። ስለዚህ ከ12ቱ ወሮች እያንዳንዱ ተቆጥራ 13ኛ ወር በመሆን ጳጉሜን ተባለች። እችም ዘመን ዘመነ ምጽአት ትባላለች አለችው። ዳግመኛም እቺ ዘመን ኃጢአት የሚሰረይባት፣ ጸሎትና ምጽዋት የሚያርግባት ወር ናት። ማንኛውም ሰው ሁሉ በዚህች ወር የጸለየ፣ የጾመ፣ የመጸወተ እንዲሁም በዚህች ወር በሚዘንበው ዝናብ ሰውነቱን የታጠበ የተጠመቀ ከደዌው ይፈወሳል። ዝናሙም የምሕረት ዝናብ የሚወርደውም ጠል የበረከት ነውና። በዚህች ወር የቅዱሳን ነገሥታትና የመላእክት ሁሉ በዓል የሚከበርባት ወር ስትሆን የሰማይ ደጃፎች የሚከፈቱባት ወር ናት። ርኅወ ሰማይ ማለትም የአብ የወልድ የመንፈስ ቅዱስ የቸርነት በዓል ማለት ነው። በዚህች ወር በሦስተኛው ቀን የመላእክት አለቃ የሩፋኤል በዓል ነው።
ከፍጡራን ወገን በሰማይም በምድርም የሚተካከለው የሌለ እሱ የሳሌም ንጉሥና እንዲሁም ነቢይ ሲሆን አባትና እናት እንዳለው የማይታወቅ ሞቶ የተቀበረ የማይባል የካህኑ የመልከ ጼዴቅ በዓል የሚከበርበትም በዚህች ዕለት ነው። እችንም ዕለት በጾምና በጸሎት በምጽዋት ያከበራትና ከፍ ከፍ ያደረጋት ሁሉ የሥላሴ ምስጢር ይገለጽባታል። የልዑል እግዚአብሔርን መንፈስ በልቦናው ይሰርጽለታል። የአብ የወልድ የመንፈስ ቅዱስ ቸርነት ይደረግለታል። የካህኑ የመልከ ጼዴቅ በረከት፣ የሊቀ መላእክት ሩፋኤል በረከት፣ የቅዱሳን ነገሥታት የአብርሃ ወአጽብሃ በረከት ያድርበታል። ክብር ብልጽግና ይሆንለታል። በጸጋ ላይ ጸጋ ይጨመርለታል። ግርማ ሞገስ ይሰጠዋል። እንደ እግዚአብሔር ወዳጅ እንደ አብርሃም ጠላቶቹ ሁሉ ይጠፉለታል። በሞተም ጊዜ እሳትን ባህር ተሻግሮ እስከ ዘላለሙ በእውነት በመንግሥተ ሰማያት ነግሶ ይኖራል አለችውና ከሱ ተሰወረች። የኢትዮጵያው ንጉሥ ናዖድም ከእንቅልፉ በነቃ ጊዜ ፈጽሞ በመደሰት እግዚአብሔርን አመሰገነው። ራእዩን የገለጸችለትና ይህንም ተስፋ ሁሉ የሰጠችው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም አመሰገናት። ከዚያም ከስምንተኛው ሺህ አታድርስኝ ብሎ ወደ እግዚአብሔር ባመለከተው መሰረት ስምንተኛው ሺህ ከመግባቱ በፊት በነሐሴ 7 ቀን አረፈ። በዚያም ጊዜ ሰባተኛው ሺህ ተፈጸመ። ልመናዋ ክብሯ የልጇ የወዳጇ ቸርነት በሁላችን ላይ ይደርብን።